በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የምቾት ኑሮ ከእግዚአብሔር ሊያርቀን ይችላል። የሕማም የመከራ ኑሮ ግን ወደ እግዚአብሔር ያቀርበናል። ጸሎታችን ጥልቅ፣ ቶሎ ቶሎ በተደጋጋሚ የሚፈጸሙና ፍጹም መንፈሳዊ ይሆናል። በንስሐና ከእርሱ ጋር እርቅ በማድረግ ወደ እግዚአብሔር የበለጠ እንጠጋለን። ሰው የሚወድቅበት ኃጢአት የሰውየውን ባህሪና ደካማ ጎን ይጠቁማል። ይህም ሰውየው ለወደፊት በተሻለ ሁኔታ እንዲጠነቀቅና ከቸልተኝነት እንዲርቅ ስለሚያደርገው ውጤቱ ለመልካም ይሆንለታል። ለዛሬ እንደሱ እንደ አምላካችን ፈቃድ ተስፋ ልናደርግበት ስለሚገባን ሕይወት፣ በተለይም በመከራ ውስጥ ስንወድቅ መከራን ሲያጋጥመንም በእውነት በዛ ውስጥ እግዚአብሔር እንዴት አድርገን እንደምናየው የሚያሳስብ መከራ የጸሎት ትምህርት ቤት መሆኑን የሚናገር አምላካችን በእያንዳንዳችን ልቦና ሊያስተምር የወደደውን ቃል እግዚአብሔር ነው የምንሰማው የምናደምጠው። አምላካችን በቸርነቱና በምሕረቱ እንግዲህ እንዲያስተምረን እንዲመክረን ለዛሬም እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ ከተለያዩ ከቅድስት ኦርቶዶክሳዊት ቤተክርስቲያናችን ምንጮች እየጠቀስን የምናደርሰውን ማህደረ ተዋሕዶን ይዘን ተመልሰናል። አሁንም የሚያስተምርም የሚመክርም በልብ የሚያሳድርም ለፍሬ የሚያደርስም በእያንዳንዳችን ልቦና ጽላት ጽፎም ደግሞ እንድንኖርበትም ኃይል ብርታት ማስተዋል የሚሆነን እሱ ነውና ይህንንም ታግሰን ሰምተን የምንለወጥበትን አቅሙን ማስተዋሉን ጥበቡን መድኃኔዓለም ኢየሱስ ክርስቶስ በቸርነቱ እንዲያበዛልን እንዲሰጠን የእሱ የተቀደሰ ፈቃዱ ይሁንልን። አዛኝቱ እናቱ እመብርሃንም አትለየን። ነገሮች ሁሉ በአንድነት ለመልካም ይሰራሉ። ብዙ ሰዎች የሚፈታተናቸው ነገር ሲበዛ እና መከራ ሲገጥማቸው እጅግ የበዛ ትካዜ ይሰማቸውና ተስፋ እስከ መቁረጥ ይደርሳሉ። መጽሐፍ ቅዱስ ግን እንዲህ በማለት ያጽናናቸዋል። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ሮሜ ምዕራፍ 8 ቁጥር 28። እንዲሁም መጽሐፍ ቅዱስ እንዲህ ባሉ የሚያረጋጉ ታሪኮች እየተመላ ነው። እንግዲህ የተለያዩ አባቶቻችንን ታሪክ ነው የምንመለከተው። በዚህ ውስጥ እንግዲህ እግዚአብሔር የሚያስተምረንን በልባምነት እንከታተል። የጻድቁ የዮሴፍ ታሪክ። ዮሴፍን ወደ ጉድጓድ ጥለው ለእስማኤላውያን ነጋዴዎች እስኪሸጡት ድረስ ከወንድሞቹ ብዙ ክፋት የተደረገበት ሰው ነበር። በአሳዳሪውም ወይም በጌታው ማለት ነው ቤት ሳለም ምንም እንኳ ለጌታው ታማኝ የነበረና በስራውም እጅግ የተሳካለት ሰው ቢሆንም እንኳ ከጌታው ሚስት አስነዋሪ ክስ ቀርቦበት ለብዙ ጊዜ በእስር ቤት ተጥሎ ነበር። ሆኖም ግን ነገር ሁሉ ለበጎ ሆነለት። ዮሴፍ ያለ አግባብ ታስሮ በእስር ቤት ባይጣል ኖሮ ፈርዖን ስለ እርሱ ሰምቶ በመንግስቱ ከንጉሱ ቀጥሎ ሁለተኛ ሰው ይሆን ዘንድ ሊሾመው ባልቻለም ነበር። በወንድሞቹ ጭካኔ የተነሳ በጲጥፋራ ቤት ሊኖር ግድ ሆነ። የጲጥፋራ ሚስት ኃጢአተኛ በመሆኗ ምክንያት ለስጋ ፈቃድ ተመኘችው፣ በሐሰትም ከሰሰችው። በዚህም ክስ የተነሳ ለእስር በቃ። ለእስር ባይበቃ ኖሮ የንጉሱን ጠጅ አሳላፊ ለመተዋወቅ ባልበቃ ነበር። ለፈርዖን ስለ ዮሴፍ ሕልም የመፍታት ጸጋ የነገረው ይኸው ጠጅ አሳላፊ ነበር። በዚህም የተነሳ ዮሴፍ ከእስር ተጠርቶና ተፈቶ በመንግስቱ የታመነ ሰው ሆነ። መንግስቱን ያስተዳድር ዘንድ ሾመው። ዘፍጥረት ምዕራፍ 39። ይህ ሁሉ ነገር ባይፈጸም ኖሮ የዮሴፍ ወንድሞች ተጸጽተው በማንባት ኃጢአታቸውን ባልተናዘዙ፣ በዚህም ሳቢያ በቤተሰቡ መካከል ፍቅር ዳግመኛ ሊመለስ ሊጸና፣ ቤተሰቡም ከድርቅ ተርፎ በግብፅ እንዲሰበሰብ ባልሆነ ነበር። ችግሩ ሰዎች በራሱ በችግሩ ዙሪያ ተጠምደው ፋታ ስለሌላቸው ነገሩ ወደ መልካም ይለወጣል የሚል አንዳችም ተስፋ በልቦናቸው ስለማያሳድሩ ነው። ሰዎች መከራው በተከሰተበት የመጀመሪያ ነጥብ ላይ ብቻ ቆመው መጥፎነቱንና ሕማሙን ያሰላስላሉ። በዚህም የተነሳ ጠማማውን ነገር ሁሉ ወደ በጎ የሚለውጥና ከመራራው ውስጥ ጣፋጭን የሚያወጣውን እግዚአብሔርን የቅድስና ወይም የእግዚአብሔርን የቅድስና ስራ አይታያቸውም። መጽሐፈ መሳፍንት 14:14። አንድ ሌላ አስገራሚ ነጥብ ደግሞ አለ። ያለ ጥርጥር የጻድቁ የዮሴፍ ታሪክ ስለ ተስፋ ጥሩ ምሳሌ የሚሆን ታሪክ መሆኑን ነው። ነገር ሁሉ እንዴት ለበጎ ሊሆን እንደሚችልም አሳይቶናል። ሌላ ሁለተኛው የአዳም ኃጢአት ነው። ይህ ኃጢአት ዓለምን ሁልቆ መሳፍርት ወደ ሌለው ችግር የመራ ነው። በአዳም አማካኝነት ኃጢአት ወደዚህ ዓለም መጣ፣ በኃጢአትም አማካኝነት ሞት። ሮሜ ምዕራፍ 5 ቁጥር 12። ነገር ግን ከመራራው ነገር ጣፋጭ ነገርን የሚያስገኘው እግዚአብሔር ነገርን ሁሉ ለበጎ እንዲሆን አደረገው። በዚህም ነገር የተነሳ እግዚአብሔር እንዴት እንደሚወደን ለማወቅ በቃን። ዮሐንስ ወንጌል ምዕራፍ 3 16። ወዲሁም የማመንን የመዳንንና የእርቅን በረከት እንድናውቅ ሆነ። አዳም ኃጢአትን ባይሰራ ኖሮ እየበላና እየጠጣ ከእንስሶቹ ከአዕዋፍና ከዓሦች ጋር በገነት ይቆይ ነበር። አሁን ግን ከማይታይ በረከቶቹ ዓይን ካላየው ጆሮም ካልሰማው በሰው ልቦናም ካልታሰበው ነገር ጋር የእግዚአብሔርን መንግሥት አገኘን። በዚህም ስፍራ ከቅዱሳን መላእክት ጋር እንሆናለን። ይህ ነገር አንድን ሌላን ጉዳይ ያስታውሰናል። ሞት። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 9። ሰዎች ሁሉ ሞትን ይጠላሉ። የሞት ሐሳብም የሚያስተክዝ ሆኖ ነው የሚታያቸው። ሰዎች በሞት የተነሳ ብዙውን ጊዜ ጥቁር ይለብሳሉ። ሞትን የሚቀበሉት የሚያሳልፉትም በእንባና በለቅሶ ነው። ነገር ግን ሞት እንኳ ሳይቀር ለበጎ ነገር የሚውል ነው። ሞት ወደ ተሻለ ሕይወት የሚወስድ መንገድ፣ ከፍ ወዳለ ማዕረግ ሰው የሚደርስበት የሚጓጓዝበት መተላለፊያ ነው። በትንሣኤ ልዩ ወይም ቅዱስ ሰማያዊ በሆነ ሰውነት ከሙታን እንነሳለን። መንግስቱን ለመውረስ የሚቻለው ሰማያዊ ሰውነት ይዘን በክብር ስንነሳ ነው። አንደኛ ቆሮንቶስ 15። ነገር ግን ወደዚያ የሚያደርሰንን ሞት ለመጠበቅ ወይም ለማግኘት በዚሁ በተፈጥሯዊ አካላችን ውስጥ ሆነን እንቆያለን። ታዲያ ሞት ለመልካም አይሰራም? እስቲ የቅዱስ እንጦንስን አባት እረፍት ወይም ሞት ታሪክን መርምረው። የአባቱ እረፍት ለቅዱስ እንጦንስ የስጋን ሙትነት ወይም ሟችነት፣ የዚህን ዓለም ኑሮ ከንቱነትን ያስገነዘበው ጥልቅ ትምህርት ነበር። ወጣቱ እንጦንስ የአባቱን አስከሬን ተመለከተና እንዲህ አለ። ታላቅነትህና ኃያልነትህ ወዴት አለ? ሳትወድ ያለ ፈቃድህ ከዚህ ዓለም ተለየህ። እኔ ግን ሳልወድ ያለ ፈቃዴ ከዚህ ዓለም ሳያወጡኝ በፊት እኔ ራሴ በፈቃዴ ይህን ዓለም እተወዋለሁ። የቅዱስ እንጦንስ ገዳማዊ ሕይወትም በዚህ ተጀመረ። ሌላው በሽታን የሚያመጡ ህዋሳት የሚለው ነው። ሰዎች በሽታን ከሚያመጡ ህዋሳት በመድኃኒትና በሕክምና አማካኝነት ይሸሻሉ። ነገር ግን በሽታን የሚያመጡ ህዋሳት እግዚአብሔርን ለሚወዱት ለበጎ ናቸው። ሮሜ 8:28። በሽታን የሚያመጡ ብዙ የህዋሳት አይነቶች ሰርስሮ የሚገባ መልእክት ያላቸው ብዙ ስብከቶች ሊፈጽሙት ባልቻሉት መንገድ ሰዎችን ወደ ንስሐ መርተዋል። በጣም ከባድና ህመማቸው ጽኑ የሆኑ ህዋሳት በተለይ ብዙ ሰዎችን ለእግዚአብሔር አዲስ ቃል ኪዳን ለመግባትና ከእግዚአብሔር ጋር የሆነ አዲስ ህይወት ለመጀመር ወይንም ደግሞ ንስሐ ገብቶ ለመሞት ዝግጁ እንዲሆኑ አብቅተዋል። ሌሎች በሽታን የሚያስከትሉ ህዋሶች ደግሞ ሰዎችን ወደ ጾምና ወደ ጸሎት መርተዋል። ህመም ወይም በሽታ ሰዎች ቅዱሳን መካናትን እንዲጎበኙ፣ የመላእክትንና የቅዱሳንን አማላጅነት እንዲሹ፣ ወደ ቅዳሴ እንዲሄዱ፣ ለድሆችና ለተቸገሩት በጎን ነገር እንዲያደርጉ አድርገዋል። በዚህ መንገድ ህመምተኛው ወደ እግዚአብሔር የበለጠ በመቅረብ ይጠቀማል። ዘመዶቹና ጓደኞቹም መንፈሳዊ ጥቅም ያገኙበታል። በሽታዎች ለቅዱሳን እንኳ ደካማነታቸው እንዲገነዘቡ በማድረግ ከውዳሴ ከንቱ በማዳን ጠቁሟቸዋል። ሐዋርያው ቅዱስ ጳውሎስ ይህን ተገንዝቦ እንዲህ አለ። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው ብሏል። ሁለተኛ ቆሮንቶስ ምዕራፍ 12። ቅዱስ ጳውሎስ ይህ ደዌ ጽኑ የራስ ምታት ከእርሱ ይለይ ዘንድ ጌታን 3 ጊዜ ለመነ። ጌታ ግን እንዲህ ሲል መለሰለት፣ ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና። ሁለተኛ ቆሮንቶስ 12:9። ይህ የሥጋ መውጊያ ከጳውሎስ ዘንድ ቆየ። ምክንያቱም ክብር ይግባውና እግዚአብሔር አምላካችን እንዲህ ያለው መውጊያ የተዋረደ ልብ ይሰጣቸው ዘንድ ለቅዱሳኑ ለበጎ እንዲሆን ስለሚያውቅ ነው። ይህ የቅዱስ ጳውሎስ የመታመሙ ታሪክ የአባቶች አባት የሆነውን የያዕቆብን ታሪክ ያስታውሰናል። ያዕቆብ ከእግዚአብሔር ጋር ታግሎ አሸንፏል። ዘፍጥረት 32 ተባርኳል። ነገር ግን እግዚአብሔር የጭኑን ሽሉዳ ወይም መጋጠሚያ ነክቶት መጋጠሚያው ተዛንፎ ነበር። ዘፍጥረት 32። በዚህም የተነሳ ያነክስ ነበር። እዚሁ ዘፍጥረት 32 ቁጥር 31። ይህ ነገር ለአባታችን ያዕቆብ ከእግዚአብሔር የተገኘና ለመልካም የሚሰራ ባገኘው በረከትና ከእግዚአብሔር ጋር ታግሎ በማሸነፉ ልቦናው በትዕቢት ከፍ ከፍ እንዳይል ደካማነቱን ለማስታወስ የሚያግዝ ስጦታ ሆኖ አብሮት ኖሯል። የኢዮብ ፈተና። እግዚአብሔር ራሱ ሁለት ጊዜ በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም ሲል የመሰከረለት እንደ ኢዮብ ያለ የተቀደሰ ሰው ለምን እና እንዴት መከራ ሊደርስበት ቻለ ብለው ሰዎች ሊጠይቁ ይችላሉ። መጽሐፈ ኢዮብ ምዕራፍ 1። እንደውም ይህ ፈተና ከብዙ ነገር አንጻር ሲታይ መልካም ነበረ።
ይህ ራሱ ለኢዮብ ሲባል የተፈጸመ ነበረ። ትሕትናንም አስተምሮታል። በመጠኑም ቢሆን ኢዮብ በውዳሴ ከንቱ ተቸግሮ ነበር። ጻድቅ ነበር። ጻድቅ መሆኑንም ያውቅ ነበር። እርሱ ራሱ ስለ ራሱ እንዲህ ሲል ተናግሯል። ጽድቅን ለበስኩ እርሷም ለበሰችኝ፣ ፍርዴም እንደ መጎናጸፊያና እንደ ኩፋር ነበር ብሏል። ኢዮብ 19 ቁጥር 14። ኢዮብ ራሱን ጻድቅ አድርጎ እንደነበርም ተናግሯል። በዚሁ ኢዮብ ምዕራፍ 3 ቁጥር 1። ስለዚህ ወደ ተዋረደ ልብና ወደ እግዚአብሔር ጥበብ ይመልሰው ዘንድ እንዲህ በማድረግም ለመልካም ይሆነው ያገለግለው ዘንድ ፈተናው አስፈላጊ ነበር። በዚህ የተነሳም ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ ብሎ በተናገረ ጊዜ ነበር እግዚአብሔር ፈተናውን ከእርሱ ዘንድ ያራቀለት። ኢዮብ 42 ቁጥር 6። የኢዮብ ፈተና ለሦስቱም ጓደኞቹም ጠቃሚ ነበር። ኢዮብ 16 ቁጥር 2። በአንድ ወቅት ለኢዮብ የኢዮብ ጓደኞች የማይደክሙ አጽናኞች ነበሩ። ከጊዜ በኋላ ግን የኢዮብ መፈተን እየባሰ ሲመጣ በኢዮብ ላይ ፈርደውበት ነበር። ስለዚህ በእግዚአብሔር ላይ እንኳን ቅን ነገርን ስላልተናገሩ ስለ ራሳቸው የሚያቃጥል መስዋዕት ማቅረብ ነበረባቸው። ኢዮብ 42 ቁጥር 8። ፈተናው ለመላው ዓለምም የሚጠቅም ነበር። ሐዋርያው ቅዱስ ያዕቆብ ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያት ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል ሲል እንደተናገረው ሰዎች ካዩት ፈተና ትምህርትን አግኝተዋል። ያዕቆብ ምዕራፍ 5 ቁጥር 10። ፈተናው ለኢዮብ ቤተሰቡንና ንብረቱን በተመለከተ እንኳ የሚጠቅመው ሆኗል። እግዚአብሔር ምርኮውን መለሰለት። ቀድሞው በነበረው ፈንታ 2 እጥፍ አድርጎ ለኢዮብ ሰጠው። እግዚአብሔር ከፊተኛው ይልቅ የኋለኛውን ለኢዮብ ባረከ ይላል ኢዮብ 42። እግዚአብሔር ለኢዮብ ወንዶችና ሴቶች ልጆችንም ሰጠው። እንደ ኢዮብ ሴቶች ልጆች ያሉ የተዋቡ ሴቶች በአገሩ ሁሉ አልተገኙም በማለት ቅዱስ መጽሐፍ መስክሮለታል። ኢዮብ 42:15። እግዚአብሔር ለኢዮብ ረጅም ዕድሜንም ሰጥቶታል። ከዚህም በኋላ ኢዮብ 140 ዓመት ኖረ። ልጆቹና የልጅ ልጆቹንም እስከ 4 ትውልድ ድረስ አየ። ስለዚህ ኢዮብ ፈተናውን በመታገሱ ለመልካም ሆነለት። ኢዮብ 42:16። በሌላ በኩል ደግሞ ፈተናው ለሰይጣን ውርደት ነበር። ሰይጣን በኃጢአቱ አያፍርምና ለእርሱ አዲስ አይነት ሽንፈት ነበር። ፈተና ለሁሉም ወገን ለበጎ ሲሆን እንደዚህ ነው። ፈተና በአጠቃላይ አንዳንድ ሰዎች ፈተናን ይፈራሉ፣ ይረበሻሉ። ሐዋርያው ግን እንዲህ ይላል፣ ወንድሞች ሆይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ያዕቆብ ምዕራፍ 1 ቁጥር 2። በፈተና ሳለን በእግዚአብሔር ሥራ እምነት ልናሳድርና መከራውን እርሱ ወደ መልካም እንደሚለውጠው ተስፋ ልናደርግና ልንተማመን ይገባል። ቅዱስ ያዕቆብ የተናገረን እንድንታገስ ብቻ ሳይሆን ደስ እንዲለንም ጭምር ነው። በዚህ በመከራ ጊዜ የሚኖረን መከራን የማይሰቀቅና የደስተኝነት ስሜትን በማጎናጸፍ የተስፋ ባለቤቶች ወደ መሆን ይወስደናል። እኔ ለራሴ ከምመርጠው ማር ይልቅ እግዚአብሔር ለእኔ የመረጠልኝ መራራ የተሻለ ነው። ጌታ ሆይ መንገድ ሁሉ ለመልካም ይሆን ዘንድ በጥበብ የታቀደ ነው ብለን ልንናገር ይገባናል። ይህን ሁሉ ነገር እያሰብን የደረሰብን ነገር በራሱ መልካም ባይሆን እንኳ የሚያስከትለው ውጤት ግን መልካም ሊሆን እንደሚችል በመተማመን ምንም ነገር ቢደርስብን በተስፋ ደስተኞች እንሆናለን። ለምሳሌ በንጉሱ በሳኦል የተነሳ ዳዊት የገጠመውን መከራ እንውሰድ። ዳዊት ሳኦል እያሳደደው ከአንዱ ከተማ ወደ ሌላው፣ ከአንዱ ዱር ወደ አንዱ ዱር፣ ደግሞ ወደ ሌላው ሲሸሽ ቆይቷል። በዱርና በበረሃ በእያንዳንዱ እርምጃው ሞት ነጥቆ እየጠበቀው ስደተኛ ሆኖ ኖሯል። ነገር ግን ይህ ሁሉ መከራ በጥበብ እንዲበስል በቀላሉ የማይበገር ብርቱ ጀግና ስላደረገው ኋላ ለሚጠብቀው መንግስትን ለማስተዳደር ኃላፊነት ለመሸከም እንዲችል አዘጋጅቶታል። እግዚአብሔር ጣልቃ ገብቶ እንዲሰራ እርሱንም ተስፋ በማድረግ በእምነትና በመተማመን እንዴት መጠበቅ እንዲቻል አወቀ። በሌላ በኩልም የተቋቋማቸው መከራዎች ለተቀደሱቱ መዝሙራት ምንጭም ነበሩ። ልመናን፣ እምነትንና ምስጋናን ያካተቱት እነዚህ መዝሙራት በበገና በመሰንቆና በዋሽንት ታጅበው ከእርሱ በኋላ ለተነሱ ትውልድ ሁሉ የጸሎትና የጥልቅ መንፈሳዊ ተመስጦ የማያልቅ ምንጭ ሆኖ አገልግሏል፣ እያገለገለም ነው።
በዚህ ልምዱ ዳዊት በጥልቅ መንፈሳዊ ስሜትና በመከራ በምንሆን ጊዜ በጸሎት ልንገባበት የሚገባንን መንገድም አስቀምጦልናል። ዳዊት በፈተና ተሰንግሎ ወይም ተወልውሎ የጠራ የጸሎት ሰው የሆነውና ከእግዚአብሔር ጋር ለነበረው አንድነትም ልምድን ያገኘው በተስፋ ሕይወት የሚመራ የነበረ በመሆኑ ነው። ነገር ግን ዳዊት በቅምጥል ያደገና የኖረ ቢሆን ኖሮ ሰብዕናው ምን አይነት ይሆን ነበር? መከራዎች በዚች ምድር የምንፈልገውን በጎ ነገር ለማምጣት ባይቻላቸው እንኳ ቢያንስ ጊዜው ሲደርስ ፍትሐዊው ዳኛ የሚሰጠንን አክሊል ያዘጋጁልናል። መከራ የጸሎት ትምህርት ቤት ነው። የምቾት ኑሮ ከእግዚአብሔር ሊያርቀን ይችላል። የሕማም የመከራ ኑሮ ግን ወደ እግዚአብሔር ያቀርበናል። ጸሎታችን ጥልቅ፣ ቶሎ ቶሎ በተደጋጋሚ የሚፈጸሙና ፍጹም መንፈሳዊ ይሆናል። በንስሐና ከእርሱ ጋር እርቅ በማድረግ ወደ እግዚአብሔር የበለጠ እንጠጋለን። የዮሴፍ ወንድሞች መከራ በገጠማቸው ጊዜ በእርሱ ላይ የፈጸሙትን ኃጢአት እንዲያስቡ እንዲያስታውሱ አድርጓቸዋል። እነርሱም እርስ በርሳቸው እንዲህ ተባባሉ፣ በእውነት ወንድማችንን በድለናል፣ እኛን በማማጠን ነፍሱ ስትጨነቅ አይተን አልሰማነውምና፣ ስለዚህ ይህ መከራ መጣብን እንዲሉ አድርጓቸዋል። ዘፍጥረት 42። በኃጢአት መውደቅ እንኳ በንስሐ አማካኝነት ወደ እግዚአብሔር እንዲቀርቡና ለኃጢአታቸውም ስርየተ ኃጢአትን እንዲያገኙ ለመልካም የሚሆንላቸው ጥቂቶች አይደሉም። ለምሳሌ ያህል ቅዱስ አውግስቲኒ ለረጅም ጊዜ በኃጢአት ኖሯል። እናቱ ቅድስት ሞኒካም ስለ እርሱ ሁል ጊዜ ታለቅስ ነበር። ከዚያ በኋላ አውግስቲኒ ንስሐ ገብቶ በሚሊዮን ለሚቆጠሩ ሰዎች በሕፃንነት ዘመኑ እንኳ የተሰሩ ኃጢአቶችን በግልጽ እንዴት መናዘዝ እንደሚችሉ ለማስተማር የጠቀመውን ያገለገለውን ምርጥ መጽሐፉን በንስሐ ዙሪያ እንዲጽፍ ሆኗል። የነቢዩ ዳዊት ኃጢአትም እንዲሁ ነው። ኃጢአቱ ራስን ወደ ማዋረድ መንፈስ ስለመራው እንዲህ አለ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእምባዬም መኝታዬን አርሳለሁ። መዝሙር 6 ቁጥር 6። እንዲህ ሲልም ኃጢአቱን ለእግዚአብሔር ተናዟል። አንተም ብቻ በደልኩ፣ በፊትህም ክፋትን አደረግኩ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ በማለት መዝሙር 50። ይህ የንስሐ መዝሙር እንዲሁም ሌሎቹ መዝሙሮቹ ተመሳሳይ የሆነ ራስን የማዋረድና የንስሐ ስሜቶችን የያዙ ናቸው። ዳዊት የተከበረና በሕዝቡ ሁሉ ዘንድ ሞገስን ያገኘ ታላቅ ንጉሥ ነበር። ኃጢአት ግን ያሳፍረው ነበርና እንዲህ አለ፣ ሥርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ። መዝሙር 118 ቁጥር 71። ዳዊት ከአቤሴሎም ሸሽቶ እየሄደ በነበረበት ጊዜ ሳሚ የሚባል የጌራ ልጅ ክፉኛ ይረግመው ነበር። ዳዊት ግን ተከታዮቹ ይህን ልጅ እንዲበቀሉት አልፈቀደላቸውም። ይልቁንም በተዋረደ መንፈስ እንዲህ አለ፣ እግዚአብሔር ዳዊትን ስደበው ብሎ አዞታልና ይርገመኝ። ለምንስ እንዲህ ታደርጋለህ የሚለው ማን ነው? እግዚአብሔር አዞታልና ተዉት ይርገመኝ። ምናልባት በዚህ ቀን መከራዬን አይቶ ስለ እርግማኑ መልካም ይመልስልኛል በማለት ስለ ኃጢአቱ እንኳ ሳይቀር በእግዚአብሔር ላይ ተስፋ ኖረ። ሁለተኛ ሳሙኤል ምዕራፍ 16። የቆሮንቶሱ ኃጢአተኛ ያገኘው ቅጣትም እንዲሁ መልካም ነበር። ኃጢአቱና የደረሰበት ቅጣት በሐዘን እንዲተክዝና እንዲያለቅስ ምክንያት ሆኖታል። ስለዚህም ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በጻፈው ሁለተኛ መልእክቱ ከልክ በሚበዛ ሐዘን እንዳይዋጥ ሲል ይህን ሰው እንዲያጽናኑ ታዟቸዋል። ሁለተኛ ቆሮንቶስ ምዕራፍ 2። ነገር ግን ለሌሎችና ለመላ ከተማዋ ትምህርት ይሆን ዘንድ እንዲህ ያለውን ሰው ወይም ክፉውን ከመካከላቸው ያወጡት ነበር። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 13። ሰው በኃጢአት ሲወድቅ ለሌሎች በኃጢአት ለሚወድቁ ሰዎች ሐዘኔታ እንዲኖረው ይሆናል። በልምድ ይህ ሰው የደረሰበት ውድቀት የሰይጣንን ውጊያ ብርቱነትና በኃጢአት መውደቅ ሊሆን ወይም ሊደርስ ሊከሰት የሚችል ነገር መሆኑን እንዲገነዘብ ያደርገዋል። ምክንያቱም ኃጢአት ወግታ የጣለቻቸው ብዙዎች ናቸውና እርሷም የገደለቻቸው እጅግ ብዙ ናቸው እንዳለ መጽሐፈ ምሳሌ ምዕራፍ 7 ቁጥር 26። ስለዚህም ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ ከእነርሱ ጋር እንደታሰረ ሆናችሁ እስረኞችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በሥጋ እንዳለ ሆናችሁ አስቡ ብሏል። ዕብራውያን 13። ሰው የሚወድቅበት ኃጢአት የሰውየውን ባህሪና ደካማ ጎን ይጠቁማል። ይህም ሰውየው ለወደፊት በተሻለ ሁኔታ እንዲጠነቀቅና ከቸልተኝነት እንዲርቅ ስለሚያደርገው ውጤቱ ለመልካም ይሆንለታል። በተመሳሳዩ በተመሳሳዩ ሰው ደካማ ጎኑ ምን እንደሆነ ለይቶ ለማወቅ ስለሚበቃ ከዚያ በኋላ የኩራትንና የማናለብኝነትን መንፈስ ቢያስቸግሩት የመዋጋት እኒህን መንፈሶች የመቃወም እድል ይኖረዋል። ስለዚህ ደስተኛ ሆነህ ልትኖር ይገባሃል። ሁልጊዜ በጌታ ደስ ይበላችሁ ብሏልና ፊልጵስዩስ ምዕራፍ 4 ቁጥር 4። ምንም ነገር ቢደርስብህ እንዲህ በል፣ የሰውን ልጅ በሚወደውና እኛ ራሳችንን ከምንወደው ይልቅ አብልጦ በሚወደን፣ እኛ ለራሳችን ከምናስበውም ይልቅ ለእኛ የሚበጀንን አብልጦ በሚያስብልን በእግዚአብሔር ጥበቃ ስር ነን። ነገር ሁሉ ለእኛ ለበጎ እንዲሆንልን የሚያደርግ፣ የተፈጥሮ ክስተቶች እንኳ ሳይቀሩ በህብረት ሰርተው ለእኛ በጎ ነገር እንዲሆኑልን ያደረገ፣ እንስሶችን፣ አእዋፍን፣ እጽዋትንም ለእኛ በጎነት ይውሉ ዘንድ የፈጠራቸው፣ አየርን፣ ነፋስን፣ ፀሐይን፣ ጨረቃንና ከዋክብትን ስለኛ የፈጠረ፣ ነገር ሁሉ ለእኛ ምቾትና ደስታ ለበጎ እንዲውል አድርጎ ያዘጋጀ አምላክ ነው። እግዚአብሔር ስለኛ ሁሉን ነገር ለበጎ እንዲሆን ላደረገልን ለእግዚአብሔር እስቲ ምስጋናን እናቅርብ በል። እንዲሁም ይህ ቸር አምላካችን እግዚአብሔር መላእክቱ እኛን እንዲያገለግሉ ልኳቸዋል። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን እንዲል ዕብራውያን ምዕራፍ 1 ቁጥር 14። ይህ ብቻም አይደለም። ለእኛ ጌታችን መድኃኒታችን ኢየሱስ ክርስቶስ የቤተ ክርስቲያንን ሥርዓትም ሰርቶልናል። እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ። ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን የሆኑ ዘንድ ኤፌሶን ምዕራፍ 4 ቁጥር 11። ስለዚህ ምንም ነገር ቢደርስብህ እንኳ ደስተኛ መንፈስ ይኑርህ፣ እንዲህም በል፣ ይህ ሁሉ ለበጎ ነው። በዚህ ቸር ጥበቃውን በተስፋ የተመላን ሕይወት እንዲኖረን ነው። በዚህ መንገድ የእግዚአብሔር ሰው ከማንኛውም የአእምሮ ወይም የመንፈስ እክሎች ነፃ ይሆናል። ከጭንቀት፣ ከመረበሽ፣ ከትካዜና ተስፋ ከመቁረጥም ይላቀቃል። ሁልጊዜም በእግዚአብሔርና በስራው ወይም በጥበቡ ከመታመን በመነጨ ሰላም የተመላ ልብ ባለቤት ይሆናል። ነገር ግን ይህ ሁሉ በሮሜ ምዕራፍ 8 ቁጥር 28 እንደተጠቀሰው ሊሆን የሚችለው እግዚአብሔርን ለሚወዱት ነው። ይህ ይሆንልን ዘንድ አስቀድመን እግዚአብሔርን መውደድ ይገባናልና። ለአንዳንድ ሰዎች የሚደርስባቸው መከራ ለበጎ ከመሆን ይልቅ ወደ አቤቱታ፣ ችግር ወደ መፍጠር፣ ስም ወደ ማጥፋትና ተስፋ ወደ መቁረጥ ይመራቸዋል። አንዳንድ ሰዎች በእግዚአብሔር እና በቃል ኪዳኑ በፍጡነ ረድኤቱና በአብሮነቱ ተማምኖ ለመቀመጥ የሚያበቃ ፍቅር የላቸውም። እንዲህ ያሉ ሰዎች በቂ እምነት ስለሌላቸው መከራ ይጫጫናቸዋል፣ ያስጨንቃቸዋል። በዚህም የተነሳ ግራ መጋባትና መረበሽ ይደርስባቸዋል። መከራውን በመሰቀቅ ስጋት ብቻ ስለሚጠመዱ ከዚያ አልፈው ስለ መፍትሄው ለማሰብ አይችሉም። እንግዲህ ጠቅለል እናድርገውና ጥቂት ቃላት ስለ ተስፋ እንመልከት። አሁን እየኖርንባት ያለውን አስቸጋሪ ጊዜ ሳይሆን በእግዚአብሔር መንግሥት ወደፊት ስለምናገኘው ደስታ የተመላበት ጊዜ በተስፋ ዓይን ለመመልከት ብንችል የተገባ ነው። ለእኛ ውስብስብ መስሎ የሚታየን ችግር ሁሉ በእግዚአብሔር ዘንድ ብዙ መፍትሄ አለው። ለእያንዳንዱም የተዘጋ ደጅ አንድ ብቻ ሳይሆን በእግዚአብሔር እጅ ብዙ መክፈቻዎች አሉት። እርሱ የከፈተውን ማንም አይዘጋውም። ራዕየ ዮሐንስ ምዕራፍ 3 ቁጥር 7። ተስፋ ፍርሃትን፣ መጨነቅንና ግራ መጋባትን ስለሚያስቀር ሰላምን ይሰጣል። በተስፋም ደስ ይለናል። ሮሜ 12:12። ክፉን ነገር ወደ መልካም ለመቀየር ከሚቻለው ከእግዚአብሔር ጥበብ ወይም ሥራ ለይተህ ችግሩን ብቻ አትመልከት። እግዚአብሔር ማንኛውንም ክስተት እርሱ ወደ ወደደው ወደ ፈቀደው መስመር ሊቀይረው ይቻለዋል። በሰው ደካማነት የተነሳ ሊደረግ የማይችለው ነገር በእግዚአብሔር ኃይል ወይም ኃያልነት ሊሆን ሊደረግ ይችላል። የሰው ጥበብ ሊመረምረው፣ ሊፈታው፣ ሊጋፈጠው ያልቻለውንም ነገር የእግዚአብሔር ጥበብ ግን ይቻለዋል። በመጨረሻም በእግዚአብሔር ሰማያዊ ድጋፍ ዙሪያህ መታጠሩን ብቻህንም አለመሆንህን እርግጠኛ ሁን። ሰማያውያን ተራዳኢዎችና ቅዱሳን ስላንተ ሊማልዱ በዙሪያ ናቸው። እንግዲህ እንደ እግዚአብሔር ፈቃድ ለዛሬ ተስፋን የሚያለመልም እግዚአብሔር አምላካችን የሚወደውና የሚፈቅደውን እየሰራን ከኖረን እንደ ሐሳቡ ለተጠሩ እግዚአብሔርን ለሚወዱት ይላል። እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ ነው እንዳለው መከራ የጸሎት ትምህርት ቤት እንደሆነና በውስጡም ደግሞ በእውነት ምሳሌ የጠቀስናቸው አባቶቻችን ለሁላችንም መጻፉ ሕይወት በረከት ሊሆነን ነውና መጽሐፍ ቅዱስ ውስጥ የተጻፈው ነገር ሁሉ ለእኛም እንግዲህ የምንለወጥበትን አቅሙን ጸጋውን ማስተዋሉን እንዲያድለን እየተማጸን እንድንከታተል ያስፈልጋል።
መቼም ሰው እግዚአብሔርን ይዞ አያጣም። እኛ ከኛ ጋር ያለው ማን እንደሆነ ስላላወቅን ነው ብዙ ጊዜ በፈተና ውስጥ የምንወድቀውና ከኛ ጋር ያለው ከሁሉ ይበልጣል። ለሱ ማስረከብ ነው። ህይወትን ለሱ አስተካክሎ እየኖሩ መከራም ችግርም ቢመጣ በጎ ነው፣ ለመልካም ነው፣ ለበጎ ነው እያሉ እየተቀበሉ መድኃኔዓለም የወደደውን የፈቀደውን በእኛ ላይ እንዲሰራ ለሱ ስልጣኑን ፈቃዱን መስጠትና ማሳለፈን ከሱ ከአምላካችን ጋር የምንኖርበትን ህይወት እንዲሰጠን አምላካችን መማጸን አለብን። ክርስትና ካልኖሯት አያውቋትም። የምንሰማው ነገር ሁሉ ከሳሽ ወቃሽ ፈራጅ እንዳይሆንብን ለሱ ለአምላካችን መታመናችንን የምንገልጸው፣ ከሌላውም ከአሕዛቡም የምንለየው፣ ክርስትናችንም ፈተና ላይ የሚቀመጠውና ሚዛን ላይ ተቀምጠን ቀለን እንዳንገኝ የሚሆነውም ይህን ቃል እየሰማን የምሰራበትን አቅም ስጠኝ እያልን እንደ አቅማችን ደፋ ቀና ስንል ነው። አሁንም አምላካችን ልቦናውን ማስተዋሉን ይስጠን። መቼም የእግዚአብሔር ቃል ያጸናል፣ ያጽናናል። በዚህ መልኩ ሌሎችም እግዚአብሔር የወደደውን በተለያየ መልኩ የምንሰማቸው በርካታ ትምህርቶች ይኖራሉ። የፍቅር አምላክ ቸሩ መድኃኔዓለም አሁንም በዚሁ በነገረን ባስተማረን ባጽናናን ቃሉ እስከ መጨረሻው እንዲያጸናን፣ የቸርነቱን ስራ እንዲሰራልን፣ ወደ ልባችን እንዲመልሰን፣ በማስተዋል እንዲያኖረን፣ ወደ ሰማያዊ ማዕድ እንዲያደርሰን፣ ለደገኛው ክብር እንዲያበቃን የእሱ የመድኃኔዓለም ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ክርስቲያናዊ ሕይወት ከተባለች መጽሐፍ ነው እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ ዛሬ የሚያደርስ ነው። በቀጣዩ በሌላ መርሃ ግብር እንመለሳለን። አሁንም ዛሬም ነገም ሁልጊዜም የመድኃኔዓለም እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባትን እመብርሃን እኛ ያጎበጥነውን አቅንታ፣ ያዝረከረክነውን አስተካክላ፣ ያጎደልነውን መልታ፣ ያመረርነውን አጣፍጣ በሰርግ ቤት ተገኝታ የሚላችሁን አድርጉ እንዳለች ልጇ ወዳጇ የሚለንን እየሰራን እየፈጸምን የእሷ አማላጅነት ጣዕሟ፣ ፍቅሯ፣ በረከቷ ሳይለየን ሁላችንንም ከእሷ የነሳውን ቅዱስ ሥጋውን ክቡር ደሙን አምላካችን እንቀበል ዘንድ ለዚያ ለደገኛው ክብር ለመስቀል ፍቅሩ እንዲያበቃን የእሷ አማላጅነት አይለየን። እንደ ዓይነ ጥቅሻ ጸሎቷ ሁልጊዜም ከሁላችን ጋር ይሁንልን። ሀገራችንንም ከክፋት ከጥፋት ይሰውርልን። አሁንም አምላካችን የሁላችንን መጨረሻ አሳምሮ ለደገኛዋ ክብር ያብቃን። አሜን። ይቆየን። የቀጠሮ ሰዎች ይበለን። ማህደረ ተዋሕዶን የምታደምጡ እንግዲህ ለሚያደምጡ ሁሉ እንደ እግዚአብሔር ፈቃድ ይህን መልእክት በማስተላለፍ ከእናንተ በኩል የሚሆነውን ነገር ከማድረስ ወይም ደግሞ ከማድረግ ወደኋላ እንዳትሉ ከወዲሁ ባጭሩ ለመጠቆም ለማስታወስ እንወዳለን። ከሳሽ ወቃሽ ፈራጅ አያርግብን። ሰላም ቆዩ።